ተወዳጁ ጋዜጠኛ መሳይ መኮንን ከጋዜጠኝነት ሙያ ከጋዜጠኝነት ስራው አቁሜያለሁ ማለቱን ተከትሎ እጅግ በርካታ ሰዎች በጉዳዩ እየተነጋገሩበት ይገኛሉ። ለመሆኑ ጋዜጠኛው ለምንድን ነው ከስራው ለማቆም እየተገደደው? ምን ችግር ቢገጥመው ነው የሚለውን እንመለከታለን። ከዚህ በተጨማሪ ሰሞኑን ስለወጣው ናእት ስለተሰኘው የቴዎድሮስ ካሳሁን ቴዲ አፍሮ ሙዚቃና ስለ ቴዎድሮስም የተወሰነ ነገር መናገሩ የሚታወስ ነው። ይህንንም ጉዳይ ወደ እናንተ የምናደርስ ይሆናል። ከዚህ በተጨማሪ ደግሞ ጋዜጠኛ መሳይ መኮንን ማን ነው? ከጋዜጠኝነት ሙያው ጋር በተገናኘ ያሉትን የኋላ ታሪኮች እንዲሁም የቤተሰቡን ሁኔታና ሌሎች ታሪኮችን ሁሉ እንቃኛለን ማለት ነው። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe አድርጉ። ጌታቸው በላይ መረጃዎቹን ጠቆም ጠቆም አደርጋችኋለሁ ማለት ነው። ጋዜጠኛ መሳይ መኮንን ስለ ቴዎድሮስ ካሳሁን ቴዲ አፍሮ ከተናገረው እንጀምርና ሰሞኑን ከ3 ቀን በፊት አካባቢ ማለት ነው ናእት የተሰኘ እጅግ አነጋጋሪ ሙዚቃ ሰማይና ምድሩን ያናወጠ በጣም በርካቶችን ያስገረመ በወቅታዊ ጉዳይ በፖለቲካውም ጉዳይ ነካ የሚያደርግ ልዩ ሙዚቃ ቴዎድሮስ ካሳሁን ቴዲ አፍሮ መልቀቁ የሚታወስ ነው። ከዚህ ጋር ተያይዞ ታዲያ ጋዜጠኛ መሳይ መኮንን አስተያየቱን መስጠቱ የሚታወቅ ነው። መሳይ መኮንን እንዲህ ይላል። ጥበብ በቴዲ አፍሮ ቤት አደባባይ አይደለችም። እውነትን ትናገራለች፣ ፍትህን ትሰብካለች፣ ነፃነትን ታዜማለች። ስለ ቴዲ የጥበብ ተአምራዊ ብቃት ለመግለጽ አቅም ያለው ቃል አላገኘውለትም። ትናንትም በዜማዎችህ ኢትዮጵያን አየናት፣ ዛሬም በልዩ ስጦታህ ለሀገራችን ስለ ወገናችን አልቅሰህ አስለቀስከን። ነገም ባንተ የጥበብ ምናብ ውስጥ ታላቋን ኢትዮጵያን እናያታለን። አንተ ትለያለህ። እነዚህን ስንኞች ያፈለቀው አእምሮህን እንዴት አለማድነቅ ይቻላል? በማለት ነው እንግዲህ ቴዎድሮስ ካሳሁን ቴዲ አፍሮን ያመሰገነው ማለት ነው። በመጨረሻም እንዲህ ይላል መሳይ፣ ቴዲ ባንተ አለቀስኩ፣ ደግሞም ልቤን ተስፋ ሞላሃት፣ እድሜ ይስጥህ በማለት ነበር ጽሁፉን የደመደመው። ይህ ጽሁፉ በመሳይ መኮንን በተሰኘው የፌስቡክ ገጹ ላይ የተለጠፈ ነበረ ከ3 ቀን በፊት ማለት ነው። እንግዲህ ቴዲ አፍሮ ብዙዎቻችንን ያስገረመ ወቅታዊ ጉዳዮችንም የሚነካካ በርካቶችን ያስለቀሰ ሙዚቃ መልቀቁ የሚታወስ ነው። መሳይም እንግዲህ የተሰማውን ስሜት የራሱን አስተያየት ነው ጠቆም ያደረገው ማለት ነው። መሳይ ማን ነው? መሳይ መኮንን ምን አይነት ሰው ነው የሚለውን ከመመልከታችን በፊት ግን ከሰሞኑ ከጋዜጠኝነት ሙያ ርቄያለሁ ያለበትን ምክንያት እንመለከታለን። እንዲህ ይላል ጽሁፉ ማለት ነው። በጣም ከባድ ውሳኔ ነው። በህይወት ዘመኔ እንዲህ አይነት የነፍስ ትንቅንቅ የሚጠይቅ ውሳኔ ላይ የደረስኩበት አጋጣሚ የለም። ወደፊትም ይኖራል የሚል እምነት የለኝም። አሁን ግን ከባዱን ውሳኔ ወስኛለሁ። ከዚህ በፊት ከራሴ ጋር ዝግ ስብሰባ በተደጋጋሚ አድርጌያለሁ። ከነፍሴ ጋርም ተሟግቻለሁ። የሚቀርቡኝን ወዳጆቼንም አማክሬያለሁ። በመጨረሻም መሆን ይኖርበታል ያልኩትን አድርጌያለሁ። ምርጫ የለኝም። አሁን ማይክና ብዕሬን ሰቅያለሁ ይላል። እንግዲህ ይህ በጣም በርካቶችን ያሳዘነ፣ በርካቶችን ያነጋገረ፣ መሳይ ምን ሆኖ ነው? ምን ተፈጥሮ ነው? በህይወቱ ምን ቢመጣበት ነው ከሚወደው የጋዜጠኝነት ሙያ ራሱን ለማራቅ የወሰነው የሚል አስደንጋጭ መረጃን ከተሰማ በኋላ እንዲህ አይነት ጥያቄዎች እየተነሱ ነው የሚገኘው ማለት ነው። እንግዲህ መሳይ ቀጠል ያድርግና ከእንግዲህ በየትኛውም የሚዲያ መድረክ ላይ አልገኝም፣ በምሰራበት EMS መልቀቄን የማሳውቀው በከባድ ሐዘን ነው። ብዙ ምክንያቶች ቢኖሩኝም የቤተሰቤ ጉዳይ ግን ዋነኛው መሆኑን መግለጽ እፈልጋለሁ ይላል። እንግዲህ መሳይ ትልቅ የሆነ የቤተሰብ ችግር እንደገጠመውና በዚህም የተነሳ በቤተሰቡ የመጣውን ነገር መቋቋም ስላልቻለ ከጋዜጠኝነት ሙያ ከጋዜጠኝነት ስራው ሊያቆምና ሊሰናበት እንደቻለ ነው እንግዲህ በፌስቡክ ገጹ ላይ የተገለጸው ጽሁፍ የሚያመላክተው የሚያሳየው ማለት ነው። ይሄ እንግዲህ እጅግ በጣም በርካቶችን ያሳዘነ በጣም ለብዙዎች ትልቅ የሆነ ራስ ምታትን ያመጣ ውሳኔ እንደሆነ ይታወቃል ማለት ነው። ከአራቱ የስንብት ምክንያቶቼ ሶስቱ ከኔና ከቤተሰቤ ጋር የተያያዙ ናቸው ይላል። ከዚሁ ጋር ተያይዞ ማለት ነው። እንግዲህ ከቤተሰብ ጋር የተገናኘ ከባድ ውሳኔ ነው ማለት ነው። ባለፉት 16 ዓመታት ከሀገር ቤት አንስቶ በኢትዮጵያ የፖለቲካ ትግል ውስጥ አብራችሁኝ የነበራችሁ፣ በዚህም በዚያም ጩኸት ስንጋራ በጋራ የነበረን ሁሉ ከልብ አመሰግናችኋለሁ። ባልደረቦቼ በርቱልኝ። በኢኤምኤስ በጋራ የጀመርነውን ራዕይ ከዳር እንደምታደርሱት ቅንጣት ታክል አልጠራጠርም። አብሬያችሁ እስከ ደሴቲቱ ባለመዝለቄ እጅግ አዝናለሁ። የተጀመረው መንገድ አባጣ ጎርባጣ ቢበዛበትም በኢትዮጵያዊ ጽናት እንደምትሻገሩት እየተማመንኩባችሁ ነው ይላል። አንድ ቀን ዳግም እቀላቀላችሁ ይሆናል። ለጊዜው እኔ ሩጫዬን አቁሜያለሁ። እናንተ ግን ጠንክሩ፣ ግፉበት። ኢትዮጵያ ከእናንተ ብዙ ትጠብቃለች። ለሁሉም ኢትዮጵያን ፈጣሪ ይጠብቅልን፣ ከመጣባት ክፉ አደጋ ይታደጋት። ጸሎቴንም አቀርብላታለሁ። በጥሞና ጊዜም ስለ ኢትዮጵያ ማሰቤን አላቋርጥም። ሀገሬ ልቤ ውስጥ ናትና ሁሌም የትም ቢሆን አስባታለሁ። በተረፈ ሁላችሁንም አመሰግናለሁ። በመጨረሻም ኢትዮጵያ ታሸንፋለች፣ ቸር ሰንብቱ ይላል። በጣም አሳዛኙ የመሳይ መኮንን ውሳኔ፣ አነጋጋሪው የጋዜጠኛው ውሳኔ ነው ማለት ነው። ይህ ጽሁፍ እንግዲህ ጋዜጠኛ መሳይ እንዲህ አይነት ከባድ ውሳኔ መወሰኑንና ከባድ የሆነ ችግር እንደገጠመው፣ በተለይ ደግሞ ከቤተሰቡ ጋር የተገናኘ ትልቅ የሆነ ችግር እንዳጋጠመውና በዚህም የተነሳ የሚወደውን የጋዜጠኝነት ሙያ ለማቆም እንደተገደደ ነው እንግዲህ ከመረጃዎቹ የተረዳ ነው ማለት ነው። ለመሆኑ ጋዜጠኛ መሳይ መኮንን ማን ነው? ምን አይነት ሰው ነው የሚለውን ደግሞ በተወሰነ መንገድ ከተለያዩ ቦታዎች ላይ ያገኘሁትን መረጃ ጠቆም ጠቆም አደርጋችኋለሁ ማለት ነው። መሳይ መኮንን ተወልዶ ያደገው በሐዋሳ ከተማ ነው። እንግዲህ በልጅነቱ በጣም የታወቀ፣ የተወደደ እንዲሁም ጥሩ የሚባል የእግር ኳስ ብቃት የነበረው እንደነበረ በሰይፉ ፋንታሁን ጋር ባደረገው ቃለ ምልልስ፣ ከ6 ወር በፊት ነው ይህን ቃለ ምልልስ ያደረገው፣ ተናግሮ ነበር ማለት ነው። ከዚያ በኋላ እንግዲህ ወደ high school ወይም ወደ ሁለተኛ ደረጃ ትምህርት ቤት ከገባ በኋላ ግን ይሄንን የኳስ ጨዋታ ወይም የኳስ ጥበቡን አቁሞ የሚኒ ሚዲያ ክበባት ላይ መሳተፍ ይጀምራል። በዚህም የተነሳ የጋዜጠኝነት ሙያው ላይ ትኩረት ማድረግ እንደጀመረና ኳስ አቁሞ ሙሉ ለሙሉ ወደ ጋዜጠኝነት ሙያ መግባት እንደቻለ ነው የተናገረው ማለት ነው። እንግዲህ ከጥቂት ወይም ከብዙ ዓመታት በፊት ለ5 ዓመታት ያክል በደቡብ ሬዲዮና ቴሌቪዥን ውስጥ በጋዜጠኝነት ስራ ሰርቷል ማለት ነው። በተለይ የመዝናኛ ክፍል ኃላፊ በመሆንና የመዝናኛ ፕሮግራም አዘጋጅም ሆኖ እንዳገለገለ ነው የተናገረው ማለት ነው። የፍቅር ትረካ ፕሮግራሞችን፣ ዘፋኞችን ቃለመጠይቅ ማድረግ፣ የበዓል ዝግጅቶችን ማዘጋጀት የመሳሰሉትን የመዝናኛ መሰናዶዎችን ሲያዘጋጅ ነበረ። በኋላ ወደ ጀርመን ካቀና በኋላ ግን ፖለቲካዊ የሚባሉ መሰናዶዎችን ወይም ዝግጅቶችን በኢሳት በኩል ማቅረብ ይጀምራል ማለት ነው። እንግዲህ ከዚያ በኋላ ነው መታወቅ የጀመረው። ብዙ ሰዎችም በሚያቀርባቸው ፖለቲካዊ ትንታኔዎች፣ በሚያቀርባቸው ሰበር ዜናዎች፣ በተለይ ደግሞ ብዙ ሰበር ዜናዎችን ማቅረብ እንደቻለ ይነገራል። በሰበር ዜናዎቹም ይታወቃል ማለት ነው። እንዲህ እያቀረበ በኢትዮጵያውያን ዘንድ፣ በኢትዮጵያውያን ልብ መግባት የቻለና የኢትዮጵያውያንን ችግርም እያወጣ እየተናገረ ለብዙ ጊዜያት መስራት የቻለ ሰው ነው ማለት ነው። በብሩንዲ የሰላም አስከባሪ ቡድን ውስጥ አባል ሆኖ በአስተርጓሚነት መስራቱን እንዲሁ የሚታወቅ ነው። ብሩንዲ እንግዲህ በገጠማት የእርስ በርስ ችግር፣ የእርስ በርስ ግጭት ምክንያት የኢትዮጵያ የሰላም አስከባሪ ቡድን በዛ ተገኝቶ ሰላም ማስከበር መጀመሩ ወይም ማድረጉ የሚታወቅ ነበረ ከዓመታት በፊት ማለት ነው። የደቡብ አፍሪካና የሞዛምቢክ ሀገራት የሰላም አስከባሪ ቡድኖች ገብተው ሰላም አልተፈጠረም ነበረ በቡሩንዲ፣ ወይም የተፈጠረው አለመረጋጋት አልተስተካከለም ነበረ። ነገር ግን መሳይ የተቀላቀለውና መሳይ ያለበት ይህ የኢትዮጵያ የሰላም አስከባሪ ቡድን በቡሩንዲ ከገባ በኋላ ግን እጅግ በሚያስገርም ሁኔታ በአንድ ሳምንት ውስጥ ሙሉ ለሙሉ የብሩንዲ ሰላም እንደተመለሰና የኢትዮጵያ ሰራዊትም ትልቅ የሆነ የብሩንዲን ሰላም ማረጋገጥ እንደቻለ ነው መሳይ የተናገረው ማለት ነው። የኢትዮጵያ ሰራዊት እንደምታውቁት ወደ ኋላ የማይል፣ በነገሮች የማይገደብ፣ በተለይ በአፍሪካ ደረጃ እጅግ የሚታወቅ ዝነኛ የሆነ የመከላከያ ሰራዊት ያለን በመሆኑ እንግዲህ በብሩንዲም ከገባ በኋላ የሰላም ማስከበር ሂደቱን በአንድ ጊዜ ወይም በአንድ ሳምንት ውስጥ መቋጨት እንደቻለ ነው መሳይ ጠቆም ለማድረግ የሞከረው ማለት ነው። በዚህም ለኢትዮጵያ ሰራዊት ትልቅ የሆነ ክብር ሊሰጠው እንደሚገባ ነው የጠቆመው ማለት ነው። ይህንን ጉዳይ በአዲስ አድማስና በደቡብ ሬዲዮ ቴሌቪዥን በደቡብ ሬዲዮና ቴሌቪዥን ውስጥ በተደጋጋሚ መስራት እንደቻለ ሀሳቡንም ለተመልካቾች፣ ለአድማጮች እንዲሁም ለአንባቢያን በተደጋጋሚ ማድረስ እንደቻለ ነው የተናገረው ማለት ነው። ጋዜጠኛ መሳይ መኮንን እንግዲህ ጋዜጠኛ መሳይ ባለትዳርና የሶስት ወንድ ልጆች አባትም ነው። ከባለቤቱ ጋር የተገናኘበት አጋጣሚም እጅግ የሚገርም ነው። ከሴቶች ጋር የመቀራረብ እድሉ በጣም ዝቅተኛ የሆነው መሳይ እናቱ አሁን ያገባትን ባለቤቱን ማለት ነው ይችን ልጅ ብታገባት መልካም ነው ብለው ይጠቁሙታል። ከዚያ በኋላ በቀጥታ ሄዶ ነው በጣም በአጭር ጊዜ ውስጥ ለ3 ወራት ያክል ብቻ በጨረሰበት ጊዜ ውስጥ ከልጅቷ ጋር ትልቅ የሆነ ግንኙነት ፈጥረው ወደ ፍቅር ተቀይሮ ከዚያም አልፎ ለትዳር እንደበቃ ነው በሰይፉ ፋንታሁን ጋር ባደረገው ቆይታ የተናገረው ማለት ነው። ለማንኛውም የሶስት ወንድ ልጆች አባትና ባለትዳር እንደሆነ እንድታውቁ ለመጠቆም ያክል ነው። እንግዲህ ጋዜጠኛ መሳይ በጣም በሚያስገርም ሁኔታ ማንም ሰው ሊያገኛቸው የማይችሉ ትልልቅ የሚባሉ ሰዎችን ቃለመጠይቅ በማድረግ የሚታወቅ ነው። ጋዜጠኛው ከነዚህ መካከል ፕሬዝደንት ኢሳያስ አፈወርቂን ቃለመጠይቅ ማድረግ የቻለ፣ ኤርትራ ድረስ በመሄድ ቃለመጠይቅ ማድረግ የቻለ በጣም ታላቅ ጋዜጠኛ እንደሆነ የሚነገርለት ነው። ከዚያ በተጨማሪ የቀድሞ የኢትዮጵያ ፕሬዝደንት የነበሩት ኮሎኔል መንግስቱ ኃይለማርያምንም እንዲሁ ለ3 ጊዜ ያክል ቃለመጠይቅ ማድረግ የቻለ በጣም ትልቅ ጋዜጠኛ ነው ማለት ነው። እነዚህን ሰዎች ቃለመጠይቅ ለማድረግ በጣም ፈታኝና እነሱንም ለማግኘት ትልቅ የሆነ ትግል የሚጠይቅ በመሆኑ ብዙ ሰዎች እነሱን ቃለመጠይቅ ለማድረግ አይደፍሩም። በብዙ ሰዎች ዘንድም ሲሳካ አልተመለከትነውም። እሱ ግን ይህንን ጉዳይ አሳክቶ እስከዚህ ትልቅ ደረጃ ድረስ መድረስ የቻለ በጣም ተወዳጅ ጋዜጠኛ ነው። ለማንኛውም በትንሹ እንግዲህ ስለ ጋዜጠኛ መሳይ መኮንን ጠቆም ጠቆም አደረግናችሁ። ስለ ቴዲ አፍሮ ከተናገረው፣ ከዚያ ውጪ ለምን ከሰሞኑ የጋዜጠኝነት ስራውን እንዳቆመና ከጋዜጠኝነት ስራ ተሰናበትኩ ያለበትን ምክንያት በተወሰነ መንገድ ጠቆም አድርገናችኋል። ከዚያ ውጭ መሳይ ማን ነው የሚለውንም እንዲሁ በትንሹ ለመጠቆም ሞክረናል። በሚቀጥለው ጊዜ ደግሞ ሰፋ ባለ መልኩ የምናገኛቸውን መረጃዎች አጠናክረን ብቅ እንደምንል እናስባለን። እስካሁን ስለነበረን ጊዜ ከልብ እናመሰግናችኋለን። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። ቸር ቆዩን።